የኢትዮጵያ መከላከያ ዩኒቨርሲቲ የእውቀቱን በር ክፍት ካደረገበት ቀን ጀምሮ ውድ የሰራዊታችንን አባላትን በእውቀት፣ በዓላማና በልቀት እየቀረጸና እያበቃ ይገኛል። በዚህ ሂደትም የሰራዊታችንን ጥንካሬ በትምህርት፣ በምርምርና ፈጠራ ከመቅረጹም በላይ መሪዎችንም አፍርቷል። ዩኒቨርሲቲው አገራዊና ተቋማዊ ሪፎርሙን ውጤታማ ለማድረግ የመከላከያ ሰራዊታችንን በዘመናዊ ሳይንስና በዓለም አቀፍ ወታደራዊ ፈጠራና ምርምሮች በማብቃት ያለሰለሰ ጥረት አድርጓል። ዩኒቨርሲቲው ባስቀመጠው ራዕይ በመመራት ኢትዮጵያ የሌሎችን ፈለግ በመከተል በዘመናዊ ወታደራዊ መስክ የራሳችንን ዘመናዊ የውጊያ መሳሪያዎች ባለቤት ለመሆንና የወታደራዊ ቴክኖሎጂ ብቃታችንን ለማላቅ የሚያስችሉ አበረታች ስራዎች ለማከናወን ችለናል። ዩኒቨርሲቲው በዚህ የለውጥ ወቅት የዘመናዊ መከላከያ ሰራዊት ግንባታ እውቀትና ቴክኖሎጂ እምብርት ሆኖ እየመጣ ከመሆኑ ጋር በምርምርና በቴክኖሎጂ ሽግግር በኩል በተለይም ከቅርብ ጊዜ ወዲህ ተጨባጭ ለውጦችን በማስመዝገብ እጅግ ጠቃሚ ስራዎችን መስራት እንደሚቻልም በተግባር ያሳየ ሲሆን፣ ሀገራችንን የመጠበቅ ክብርና ኃላፊነት የሚሸከሙ የወደፊት መሪዎችን ለማፍራት የሚያስችል ሆኗልና ኢትዮጵያም ከሁሉም የተሻለ ነገር ይገባታልና በዚሁ እንድትቀጥሉ አደራ ማለት እፈልጋለሁ።
የኢትዮጵያ መከላከያ ዩኒቨርሲቲ የመከላከያን የፕሮፌሽናል ሰራዊት ግንባታ ጥረቶችን የሀገራችንን የሪፎርምና የልማት እቅድ ግቦች ለማሳካት የበኩሉን የማይተካ ድርሻ በመወጣት ላይ ይገኛል። ተቋምን መለወጥ የሚያስችል የአስተሳሰብ አንድነት ያለው የለውጥ አመራርና ኃይል ለመፍጠር ወታደራዊ ዘርፍ ብዙ የሙያ ማሻሻያ ስልጠናዎችን አካሂደዋል። በመከላከያ ነባራዊና ቀጣይ ፍላጎት ትንተና መሰረት የምርምር ትኩረት አቅጣጫዎችን በማንጠር የምርምር ውጤቶችን ማሳደግ የሚያስችሉ ተግባራትን በማከናወን በሰራዊቱ ተልዕኮ አፈጻጸም ላይ ትርጉም ያላቸው የምርምር ውጤቶችን ማካሄድና ማስተላለፍ ተችሏል።
በምርምርና በቴክኖሎጂ ያው የመከላከያን አቅም ለማዘመን የተሻሉ የምርምር ስራዎችን፣ የፈጠራ ስራዎችን በመስራት ያው የተሻለ እገዛ ለማድረግ ነው እንግዲህ ከኛ የሚጠበቀው።
በጤናው ዘርፍ ትልቅ የሆነ ጉልህ የሆነ ሚና ለመጫወት አስቤያለሁ።
ብዙ የቴክኖሎጂ መሳሪያዎችን የታጠቀ ተቋም ነው። ውጤታማ በሆነ መንገድ የሀገራችንን ሉዓላዊነት ለመጠበቅ ዝግጁ ነን። እንደ አንድ ወታደር፣ እንደ አንድ ኢንጂነር የሚጠበቅብኝ ኃላፊነት ለመወጣት ዝግጁ ነኝ።